እሺ፣ እያያችሁ ነው፣ እያዳመጣችሁ ነው። ጎሽ ጎበዞች። አዎ፣ ቪዲዮን እስከ መጨረሻው እዩልኝ፣ ለእኔ ይጠቅመኛል፣ ለእናንተም ደግሞ ትማሩበታላችሁ። በነገራችን ላይ አባታችን መላከ መንክራ መምህር ግርማ ወንድሙ የማያውቃቸው አይኖርም ብዬ አስባለሁ። ይሄ ታሪክ ከእሳቸው መጽሐፍ ነው የወሰድኩት። በጣም ነው የምወደው። እኔ እንጃ በጣም እኔ ተምሬበታለሁ። በተለይ ንቅሳት ለምንወድ ሰዎች ንቅሳት ገላችን ከማቆሸሽ አልፎ መዘዙ ብዙ ነው። ለምሳሌ አሁን እኔ ከዚህ ጋር አለኝ፣ ይታያል አይደል? መቼ እንደተነቀስኩት ለምን እንደተነቀስኩት አላውቅም። ያው በልጅነቴ ነው የተነቀስኩት። ይሄ ችግር የለውም። በተለይ የገጠር ልጆች እንደዛ እናደርጋለን። ግን አሁን አሁን ትንሽ ይከብዳል። ጊዜው ተበላሽቷል። እንደ ድሮ እንደ አባቶቻችን አይደለም። እና ለማለት የፈለግኩት ያው ቪዲዮ ይጠቅማችኋል፣ አዳምጡት። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ፣ የዩቲዩብ ተከታታዮቼ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። የክርስቶስ ሰላም ከእኔና ከእናንተ ጋር ይሁን። ያው ዛሬ ባለፈው ካቆምኩበት ክፍል ላይ ቀጥላለሁ፣ ክፍል 2። እስኪ ከመጀመሪያ በፊት እስኪ አንዳንድ እንነጋገር። በተለይ እህቶቼ፣ በአረብ ሀገር ያላችሁት እህቶቼ፣ መጀመሪያ እንዴት ነው የተሰደድነው? ለምንድን ነው የተሰደድነው? ከምን አይነት ቤተሰብ ነው የተወለድነው? በተለይ በተለይ እንደው በገጠሩ ዓለም የተወለድነው እህቶቼ ከተሰደድነው በኋላስ አላማችን ምንድን ነው? የሰራነውን ብር ምን ላይ ነው የምናውለው? እስካሁን ምን አድርገናል? 1 አመት፣ 2 አመት፣ 3 አመት ሆኖን እኮ ምንም ምንም ለራሳችን እንኳን ልብስ ያልቀየርን ብዙዎቻችን አለን አይደለ? እና ይህን ራሳችን ብንመረምር የሚወስደው ምንድን ነው? ለምንድን ነው ብር አልበረክትልኝ ያለው? በተለይ ደግሞ እንደዚህ ልብስ ላይ እንዲሁ በማይረባ ነገር የምናወጣው ወጪ ለእኛ ወጪ የማይመስለንን ነገር ሲጠራቀም ግን ብዙ ዋጋ አለው። ራሳችን መመርመር አለብን እህቶቼ። አሁን እኔ በጣም ከወደድኩትና ስለዚህ እስካሁን ያልኳችሁ ነገር የተረዳሁት ነገር ቢኖር አንድ ትልቅ ነገር አለ። እሱንም ደግሞ ያው ዛሬ ከማቀርብላችሁ ትረዱታላችሁ፣ ትማሩበታላችሁ። እስከ መጨረሻው ብታዳምጡት ደስ ይለኛል። ቪዲዮን ስትጀምሩ ደግሞ like፣ subscribe እያደረጋችሁ አበረታቱኝ እህቶቼ። በተረፈ ወዳችኋለሁ፣ አከብራችኋለሁ። በመጨረሻም አሜሪካ ልሄድ ነው ብለው ወደ እናትና አባቴ ሄዱ። ወደ እናት አባቴ ቤት እንድመለስ ብር ሰጡኝ፣ ሸኙኝ። እኔም ወደ ቀድሞ ወላጆቼ ተመለስኩ። በኋላ የሆነው ነገር ሁሉ ነገርኳቸው። እነሱም እንኳን ለቀቁሽ፣ አሁንም ስለታችን ጨርሰናል፣ ሁለተኛ ወደዛ ቤት አትሄጅም አሉኝ። እኔም ካብዬ ከራማ በመለየቴ በጣም ከፍቶኛል። ከዚህም የትምህርት ቤት ጓደኞቼ ፈልጌ ተገናኘን። የሆድ የሆዳችን ተጫወትን። ሶስቱም ክብረ ድንግልናቸውን ከራማው እንደወሰደው ነገሩኝ። በውስጤ በጣም ተበሳጨሁ፣ ግን ንዴቴን ደብቄ ጨዋታችን ቀጠልን። እነሱም እየተሳሳቁ ስለ ውቃቢያቸው ስምና ፍቅር አውታር ቀጠሉ። ትምህርታቸውንም አቋርጠው ለስራ ወደ አረብ ሀገር ሊሄዱ እንደሆነ ነገሩኝ። እኔም አብሬያቸው ብሄድ ደስተኛ ነኝ። ደስተኛ እንደምሆን ወደዚያው ለመሄድ አሻጋሪ ሰው እንዳለ አስረዱኝ። በዚህ ጊዜ ልቤ ተነሳሳ፣ ግን ደግሞ ግራ ገባኝ። የአብዬ ከራማ ስላሰናበተ የሆንኩት ነገር ሁሉ እያሰብኩ ትምህርት አይገባኝም፣ እውቀት የለኝም፣ ቡና ማፍላት ብቻ ምን ጥቅም አለው እያልኩ እድሌን ጉዳይ በማሰብ የካራማውን ትዕቢት መጠራጠር ጀመርኩ።
ለምን ወደ አባትና እናትሽ ቤት ሂጂ ተባልኩ። 10 ዓመት አገልግዬ እያልኩኝ መጨነቅ ጀመርኩኝ። ጓደኞቼ ግን ወደ መካከለኛው ምስራቅ አገር ጉዞ አደፋፈሩኝ። በሶስት አሻጋሪዎች አማካኝነት አራታችንም አብረን መካከለኛው ምስራቅ አገር ገባን። ከዚያም እንደደረስን የተቀበለን ሰውዬ አራታችን ከአረብ ሴቶች ሰራተኞች ሰጠን። ሁላችንም በተለያየ ተለያየን። እኔም የደረሰ የናይጄሪያ አረብ ክፍል ቤት ሲሆን ይህ ሰውዬ ስራው የንቅሳት ታቶ ነው። እነሱም የስራ ቡና ማፍላት፣ ቤት ማጽዳት፣ አልጋ ማንጠፍ፣ መስታወት መወልወል፣ ቆሻሻ መጣል እንደሆነ በእንግሊዝኛ ቋንቋ በምልክት አስረዱኝ። እኔም ስላብዬ እንደማፈላ አድርጌ ቡና ስሰጠው ቡናዬን በጣም እንደወደደው ገባኝ። እኔም በነበረኝ የስራ ቆይታ መስተፋቅር ልዩ ልዩ አስማት እንደሚሰራ ተረዳሁ። ምን አለ ለእኔም ቢሰራልኝ ብዬ ከልቤ ተመኘሁ። እሱም ስለወደደኝ አረበኛ ቋንቋ በቶሎ እንድለምድ ሰው ቀጠረልኝ። ጎበዝ ከሆንሽ ደግሞ ስራ ትቀይራለሽ ብሎ ነገረኝ። እኔም ስራዬን ቶሎ ቶሎ እንደጨረስኩ በቤት ውስጥ ቋንቋ በደንብ መማር ጀመርኩ። ከዚያም የቋንቋ አቀላጥፌ መናገር በመቻሌ በ5 ወር ውስጥ ከአሰሪዬ ጋር በጣም መቀራረብ ጀመርን። ብዙ ገንዘብ በማምጣት የምትችይበትን ታቶ እሰጥሻለሁ ብሎ ቃል ገባልኝ። ግቢው ውስጥ ሰው የማይገባቸው ሁሉ ክፍሎች አሉ። ከዚህ ክፍሎች በጠንካራ ቁልፍ የሚቆለፍ በመሆናቸው ለምን ስራ እንደሚያገለግሉ አልገባለኝ። አብዬ የውቃቤ ቤት እንኳን ይከፈታል። ታዲያ እንዴት ተከፍቶ አላጸዳውም እያልኩኝ ለራሴ ጥያቄ ጠይቃለሁ። ከዚህ ክፍሎች መግቢያ በራሳቸው በጓሮ ባለው የአውቶቡስ መንገድ በኩል ነው ታቶ የሚነቅሳቸው። የሚነቅሳቸው ሰዎች ሲመጡ በጓሮ ይገቡና ለሰዓታት ያክል ከቆዩ በኋላ በፊት ለፊት ወጥተው ሳሎን ውስጥ የምትዘረጋ አልጋ ላይ አስተኝቶ የፈለጉትን ቦታ ላይ ይነቅሳቸዋል። የሚሰጡት ብርም እየተቀበለ ለእኔ ይሰጠኛል። እኔም መታመኔንና መፈቀሬ ስለገባኝ የበለጠ እርሱን ለማስደሰት መጣር ጀመርኩ። ሌላ ደግሞ ታቶ የነቀሳቸው ሰዎች በየ15 ቀኑ እየተመላለሱ 40ና 50 ሺህ ብር እያመጡ ይሰጡታል። እነሱን ተቀብሎ ለእኔ ስለሚሰጡኝ ማስቀመጥ ጀመርኩ። በወር አንዴ ብሩን ቋጥሮ በሻንጣ ይወስዳል። የት እንደሚያደርሰው ግን አላውቅም። ከዚህም በባዶ ተመልሶ ይመጣል። ወዲያውኑ ታቶ የተሰራላቸው ሴቶች እየመጡ ብር አስረክበው ይሄዳሉ። እኔም በማየቴ ሁሉ ስለቀናው ታቶ እንዲሰራልኝ አብዬ ከራማ መሳል ጀመርኩ። ታቶን እንዲሰራልኝ ብዬ አትወደኝም አይደል አልኩት። እሱም በአረበኛ እወድሻለሁ አለኝ። ከወደድከኝማ ታቶ ስራልኝ አልኩት። እርሱም እሺ አለኝና የምሰራልሽ ግን ማታ ማታ ገንዘብ የምታገኝበትን መስተፋቅር ነው አለኝ። ገንዘቡም ስታመጪ ለእኔ ታካፍኛለሽ አለኝ። እኔም ይህንን ቃል ስሰማ በጣም እየተደነቁ እሺ አልኩት። የሁለቱ ጨለማ ቤት ክፍል ሚስጥር። በታማኝነቱ በፍቅረኛነቱ ለማስደሰት ሞከርኩ። የስራዬንም በምግብ በማብሰል ጥሩ ባለሙያ ሁኜ አገለገልኩ። አንድ ቀን አብረን ማታ ላይ ገላሽን ታጠቢና በኋላ በኩል ባለው ክፍል እንገባለን፣ ዓይንሽን ግን ትጨፍኛለሽ ብሎ ነገረኝ። ልክ ከሌሊቱ 6 ሰዓት ሲሆን ዓይኔን ጨፍኜ ወደ ክፍሉ ገባሁ። በሩ ከተዘጋ በኋላ ስለጨለመ ዓይኔን ገለጥ አድርጌ ማየት ጀመርኩ። በጥቁር ጨርቅ የተሸፈነች ረዥም ፀጉር ያላት ሴት ትመስላለች። እሷ ላይ በልቤ አስተኛኝና የሚነቅስበትን መንቀሻ አንስቶ ወገቤ ላይ አስቀምጦ በማላውቀው ቋንቋ የሆነ ነገር እያለ ቆየ። ዓይንሽ እንዳትገልጪ ብሎ ስለነበረ በልቤ ያስተኛኝ የሞተች ሴትዮ ሬሳ የሚመስል ላይ እንደሆነ ገባኝ። እየፈራሁ ዓይኔን በትንሽ ገለጥ አደረግኩ። ግምቴ ትክክል ነበረ። በጣም የሚገርመው ቤቱ ምንም አይነት ሽታ የለውም። መዓዛው የአረቦች ሽቶ ብቻ ነው። በግምት ከአንድ ሰዓት በኋላ ስነሳ አዞረኝ። ተንገዳገድኩና ሬሳው ላይ ወደኩ። ጥቁሩ ጨርቅም ሲገፈፍ በጨለማ ውስጥ ያየኋት የሴት ሬሳ ነበረች። እድሜዋ ልጅ ትመስላለች። መልኳም ልክ በሕይወት እንዳለች ይመስላል። ነጭ ሴት ነበረች። ታቶውን የሚሰራው ሳሎን ቤት ውስጥ ስለሆነ እንደተለመደው በተዘረጋው አልጋ ላይ አስተኝቶ ከወገቤ በታች ጥቁር ሸረሪት የምትመስል ነቀሰኝና ራቁቴን አሰገደኝ። ለ3 ቀን ያክል ተለያይተን ለብቻችን ተኛል። ከ10ኛው ቀን በኋላ ለተከታታይ 2 ሳምንት ስለ ሸረሪት ንቅሳት ትምህርት ሰጠኝ። ትምህርቱም ገንዘብ ያለው ሰው እንዴት እንደሚታወቅ፣ በእጁ ብዙ ገንዘብ የያዘ እንዴት እንደሚለይ፣ ገንዘቡ እንዴት በፈቃደኝነት እንደሚሰጠኝ፣ የአስተያየትና የአቋቋም ሁኔታ፣ በእጄ የሸረሪቷን ንቅሳት በምን ሰዓት እንደምዳስሳት፣ የአይኔን ያፌን እንዴት እንደምነካ፣ ሸረሪቷ እየዳበስኩ ሰውየውን እንዴት እንደማስተኛው፣ ከዚያም ፊቱ ስነካው እንዴት እንደሚሆን፣ ሲነጋ ብሩን በሻንጣ አድርጎ እንደሚሰጠኝ፣ በመጨረሻ እንዴት እንደማደባበረው፣ እንዴት ታሞ እንደሚሸሽ በሚገባ አስተማረኝ። ከዚህም የሚገኘው ገቢ በጋራ ተጠቃሚ እንደምሆን ነገረኝ። ሀገር ቤት ሁኜ ትምህርት ስማር ያልገባኝ እርሱ የሚነግረኝ ነገር በጣም ይገባኝ ጀመረ። ውስጤ ጭልም ይልብኝ የነበረው ሁሉ አሁን ተከፈተ። ወደ ሌላ ሰው የማይበት ዓይንና ልብ እንደ ብርሃን ሆኖ ታየኝ። የማየው ሁሉ ብቻ እንዳልሆነና እንዳንቺ ነገር እንዳለ ገባኝ። በአቋቋምና በአስተያየት ገንዘብ ያለው እንዴት መሳብ ማወቅ እንደሚቻል ጥርት አድርጎ ነገረኝ። የተግባር ልምምድ በራሱ ላይ እንዳደርግ ሸረሪቷ ንቅሳት አነካክና አቋቋም ጋር ቆሜ እግሬን በትንሹ X ምልክት አድርጌ እርሱን አሰሪን ሳየው በኪሱ የወደቀውን 10,000 ዶላር እንዳለ ነገርኩት። ይህንም ያወቅኩበት ወንድ መንገድ ልቤና ልቡ ተገናኘ መስሎኝ ነበር። ከዛ ልቤ ውስጥ የያዘውን ዶላር አየሁት። ለካስ ሰውየው በልቡ ውስጥ የሚያይበት ልዩ የአይን እንዳለው ያወቅኩት በዚያ ቀን ነው። በመቀጠልም ዶላሩ ካወቅኩ በኋላ አወሳሰዱን በጨለማው ቤት እንደተኛው አይኔ ተኝቼ በግራ እጄ ሸረሪቷን 7 ጊዜ ዳበስኳት። ተነሳው። በግምት ከ10 ደቂቃ በኋላ ዶላሩን በቦርሳዬ አገኘሁት። ደነገጥኩ፣ ግራ ገባኝ፣ ደስም አለኝ። ድብልቅልቅ ያለ ሁኔታ ሆነብኝ። ሌላ ሁለተኛ ልምምዴ ደግሞ እንዴት ገንዘብ አስወጥቶ መቀበል እንደሚቻል ሲሆን እርሱ ቀጥ ብዬ በመቆም በግራ ጎን እያየ ልቡ ላይ ማስተኮርና የሸሪቷን ንቅሳት ነካ አድርጌ እጄን ወደ ላይ ማንሳት፣ የእጅ መዳፌን ሳሳየው መጥቶ የራሱ ይጨብጠኛል። ከዛም ወደ ባንክ አብረን ሄድን። ስንት ነው የምትፈልጊው ብሎ የምፈልገውን ያክል ስነግረው ቶሎ ራሱ ፈርሞ አውጥቶ ሰጥቶኛል። ሸኝቶ እንዲያሰናብተኝ ማድረግ ሲሆን ይህንንም የተሳካ ሁኔታ አንድ ነጋዴ አረብ ላይ አሰሬ እየተከታተለ ፈጸምኩበት። ብሩንም እኩል ተካፈልን። ሶስተኛ፣ በአገሪቱ የታወቀ ገንዘብ ያላቸው ባለስልጣኖች እንዴት ማጥመድ እንደሚቻል አብሮ ተኝቶ ከሌሊቱ 6 ሰዓት ላይ ሸረሪቱን ታቱ ሰባት ጊዜ እየነካው በፊቱ ላይ በእጄ ወደ ግራ በማዞር እጄን በብብቴ ውስጥ ከትቼ በግራ በኩል መተኛት ሲሆን ሰውየውን በጠዋት ተነስቼ ከቤት ወይም ከባንክ ገንዘቡን አውጥቶ እንዲሰጠኝ ማድረግ ነበረ። ይህንንም ባለስልጣንና ተደብቀው የሚዘናኑበት ቦታ ሄጄ በተሳካ ሁኔታ ፈጸምኩት። ከዚህ ጊዜ በኋላ ከፍተኛ ድፍረት፣ በራስ መተማመን፣ በገንዘብ የመንግስትነት ልዕልትና እየተሰማኝ ገንዘብ እያገኘሁ ልበ ሙሉነት እየጨመረ መጣ። የአገሪቱ ልዑሎችን ለማሳደድ መሞከር ጀመርኩ። አሰሪዬና የአሰሪዎቼ እነሱ አትንኪ፣ እነሱ እንደኛ አይነት ናቸው፣ ከነቁ ይገሉሻል ብሎ አስፈራራኝ። ታውኳቸው። ብዙ ገንዘብ ሳገኝ ግራ ገባኝ። ሀገር ቤት ሄጄ ቤት ገዝቼ ልምጣ ወይ ብዬ ለአሰሪዬ አማከርኩት። እሱም ወደ ናይጄሪያ እንደሚሄድና እዛ የሚያስፈልገውን ህንፃ አስጨርሶ እንደሚመጣ ነገረኝ። የእኔንም ሀሳብ ደገፈው። ግን ገንዘቡን እንዴት ማሳለፍ እችላለሁ አልኩት። ገንዘቡ ላይ በልብሽ ተኝበትና በሻንጣው ውስጥ ክተችው ያልፋል አለኝ። እየፈራሁ እየደነገጥኩ እንዳለኝ አድርጌ ስሄድ እንዲያውም እየተንከባከቡ አሳለፉልኝ። ኢትዮጵያ ስገባ የጠየቀኝ የለም። ልቤ በጣም ተደሰተ። ብዙ ብር ስላሳለፍኩ የምሆነውን አጣሁት። ቀጥታ ከታወቀ ሆቴል አልጋ ያስኩኝ። ገንዘቤ በካዝን ውስጥ አስገባሁና የቀበሌ መታወቂያ በገንዘብ አወጣሁ። ቪላ አይቲ መኪና አዲስ የገባ ነበር። እጅ በእጅ ገዝቼ እናቴን አባቴን ለማየት ወደ ተወለድኩበት የገጠር መንደር ጉዞ ጀመርኩ። ነገር ግን ሁሉም ስለተቀየረ መንገዱ ጠፋብኝ። እየጠየቅኩ ስሄድ እናቴንና አባቴን አገኘኋቸው። የሳር ቤቱን አፍርሼ ቆርቆሮ ቤት ሰራሁላቸው። ለአባቴ መሬት በሬዎች ገዝቼ ገበሬ ቀጠርኩላቸው። ተመልሼ ወደ አዲስ አበባ ሆቴል መጣሁ። ከዘመናት መኪና በመንዳት ልዩ ባለስልጣናት እየመሰልኳቸው ባለስልጣኖቹ ሁሉ ከከበረ ሰላምታ ጋር እጅ ይነሱኛል። እኔም በነቃ አቋቋም ሰላምታቸውን እመልሳለሁ። አንድ ኃላፊ ሰው ቀረብ ብዬ ለስልብና ነው የመጣሽው ለስብሰባ ነው የመጣሽው ሲለኝ አይደለም እኔ የዱባይ ነጋዴ ነኝ አልኩት። ስልክ ተለዋወጥን ተለያየን። እኔም ልቡ ድረስ አይቼ ስለነበረ አልቤርጎ ውስጥ ብር በሻንጣ እንዳለው አወቅኩ። እነሱም ስልክ እንለዋወጥ ልቡ እንደተረበሸ ከስብሰባው ወጥቶ ደውሎ ክፍል ጠራኝ። ከክፍሉ የሚጠብቁ ሴኩሪቶች አሉ ሲሆኑ እነሱም ወደ ቤተሰባቸው ደርሰው እንዲመጡ አሰናበተና ከኔ ጋር ስንጫወት በሻንጣ የተቀመጠውን ብር አየሁ። እንደተለመደው አቋቋሜንና አስተያየቴን ተጠቅሜ ሳየው ምንም ይቸግርሻል፣ ምን ላድርግልሽ፣ ምን ላግዝሽ ብሎ ራሱ በመወትወት ጀመረ። እኔም ስራዬን ስለማውቅ በራሴ ስለምተማመን ምንም አላልኩትም። ራሱ በግድ ብሎ ከነሻንጣው ይህንን ብር ወሰጅና ተጠቀሚበት፣ ማታ አብረን ቡና እንጠጣለን ብሎ አልጋዬ ድረስ በእጁ ይዞ እስከ አስረከበኝ። እኔም ገንዘቡን ባንክ አስገብቼ ተመለስኩኝ። ቀድሞ ባሉበት ዘመናት ገንዘብና ውበት ካለ ሁሉም ነገር አለ ይባል አልነበረ? ሰውየው በየቦታው ቤት ያለው በየቤቱ ውስጥ ብር በሻንጣና በጆንያ እያደረገ የሚደብቅ ሰው በመሆኑ ከልቡ ውስጥ አይቼ አወኩ። አብረን ለሳምንታት ያህል ሰነበትን። የሶስቱንም ቤት ብር ተረከብኩት። በኋላ ከዚህ ሰውዬ ይህ ይበቃኛል ብዬ ከአዲስ አበባ እንዲወጣልኝ ልቡን ወሰወስኩት። ከዛም ድንገተኛ ውሳኔ ወሰነና እዛ ለስራ ተፈልጊያለሁ ብሎ ተጓዘ። ግን አሁንም እሱ ከእኔ መራቅ አለብኝ። የማግኘትና የመበልጸግ ፍላጎቴን ለማዳበር ሌሎችንም ማጥመድ ግድ ነው አልኩኝ። ጥያቄ፣ ይህ ሁሉ ስታደርጊ ግን አይነቁም? ገንዘብ ወሰድሽብኝ አይሉም? አንቺ ህሊናሽ አይወቅስሽም? እንዴት ነው አልኳት። መልስ፣ እኔ ስለዚህ አይነት የጥበብ መቀባቴ ራሴን እንደ እድለኛ አርጌ ነው የማየው። ገንዘብ ሲወስድባቸው አይነቁም ወይ ለሚለው ጥያቄ አይነቁም። ምክንያቱም ልባቸው ውስጥ እኔ አለሁ። መንፈሴ ውስጣቸው ስላለ እንደፈለግኩ የምመራቸው እኔ ነኝ። ካስቸገረ ሁለመናውን አሳምኜ አስተኛዋለሁ። በቅዠት አስመስዬ አስጠነቅቀዋለሁ። ከዚያም ይፈራል፣ ይሸሻል። አንድ ጊዜ ልቡ በመንፈስ ከያዝኩት የትም ስለማይደርስ ሀሳቡን አስለውጠዋለሁ።